ምርጫ ቦርድ ምርጫው ተጭበርብሯል የሚለውን ክስ መሰረተ ቢስ ነው አለ። እሁድ ግንቦት 16 ቀን 2007 ዓ.ም የተካሄደው ጠቅላላ ምርጫ ተጭበርብሯል በማለት ተቃዋሚ ፓርቲዎች አንቀበለውም በማለት የሚያቀርቡት ክስ ምንም አይነት መሰረት እንደሌለው በማስታወቅ የኢትዮጵያ ብሔራዊ ምርጫ ቦርድ አጣጣለው። የቦርዱ ዋና ሰብሳቢ ፕሮፌሰር መርጋ በቃናና ምክትል ሰብሳቢው ዶክተር አዲሱ ገብረ እግዚአብሔር ሐሙስ ግንቦት 27 ቀን 2007 ዓ.ም በጽህፈት ቤታቸው ጊዜያዊ መግለጫ ሲሰጡ ነው ይህን የገለጹት። በዕለቱ ለአገር ውስጥና ለውጭ ጋዜጠኞች ሁለቱ ኃላፊዎች ማብራሪያ ሲሰጡ ከጋዜጠኞች ለተነሱላቸው በርካታ ጥያቄዎችም ምላሽ ሰጥተዋል። ከተነሱ ጥያቄዎች መካከል ተቃዋሚ የፖለቲካ ፓርቲዎች ጥያቄ የሚመለከቱ ከ1000 በላይ መራጮች ስለተመዘገቡባቸው የምርጫ ጣቢያዎችና ላልተወሰነ ጊዜ ተራዝሞ ስለነበረው የቦንጋ ምርጫና የመሳሰሉት ነበር። ምርጫው ተጭበረበረ የሚለው ክስ ምንም አይነት መሰረት የለውም። ፓርቲዎቹ በእያንዳንዱ ምዕራፍ ላይ እየተፈራረሙና እየተማመኑ እንደሄዱ የሚያሳዩ ሰነዶች በእጃችን አሉ በማለት ዶክተር አዲሱ ክሱን አጣጥለውታል። በተመሳሳይም የቦርዱ ሰብሳቢ ወገቤን አመመኝ የሚል ምክንያት አይሰራም፣ የህዝቡን ድምጽ በጸጋ መቀበል ነው። ውጤቱም በጣት የሚቆጠሩ ፓርቲዎች አንቀበልም በማለት ያዙኝ ልቀቁኝ ይላሉ፣ ነገር ግን አማራጭ የለም በማለት ተቃዋሚ ፓርቲዎች ውጤቱን በጸጋ ከመቀበል ውጭ አማራጭ እንደሌላቸው አስገንዝበዋል። ከዚህ በተጨማሪም በቦንጋ የግል ተወዳዳሪ በሆኑት በዶክተር አሸብር ወልደ ጊዮርጊስ ደጋፊዎችና በደኢህዴን ኢህአዴግ እጩ ዶክተር መብራቱ ገብረ ማርያም ደጋፊዎች መካከል በተፈጠረ ግጭት ላልተወሰነ ጊዜ ተራዝሞ የነበረው የቦንጋ ምርጫ በመጪው ሳምንት ሰኔ 7 ቀን 2007 ዓ.ም እንዲካሄድ መወሰኑን የቦርዱ ሰብሳቢ ይፋ አድርገዋል። ከ1000 በላይ መራጮች የተመዘገቡባቸው የምርጫ ጣቢያዎች መኖራቸውን ያመኑት የቦርዱ ሰብሳቢ የበጀት ጉዳይ የመጀመሪያው ሲሆን ከዚህ ጋር የተያያዙት የሎጂስቲክና የምርጫ አስፈጻሚዎች ቁጥርም የተመለከቱ ሁኔታዎችን ከግምት ውስጥ በማስገባት በቦርዱ በተሰጠ ውሳኔ ነው በማለትም መልሰዋል። ምንም እንኳን እሳቸው ይህን ቢሉም የተሻሻለው የኢትዮጵያ የምርጫ ሕግ አዋጅ ቁጥር 532 1999 አንቀጽ 22 ንዑስ አንቀጽ 6 ግን እያንዳንዱ ምርጫ ጣቢያ የሚያስተናግደው የመራጮች ብዛት ከ1000 መብለጥ የለበትም ይላል።